የደቡብ ክልል ምክር ቤት እያካሄደ ባለው መደበኛ ስብሰባው በ2014 በጀት ዓመት የተከናወኑ ክንውኖችን በተመለከተ የክልሉ ርዕሰ መስተዳድር ርስቱ ይርዳው ለምክር ቤት አባላት ሪፖርት አቅርበዋል። በሪፖርታቸውም በ2014 በጀት ዓመት ኢትዮጵያን ለማፍረስ ከውጭም ከውስጥም የተቃጣውን ጥቃት ለመመከት የክልሉ ሕዝብ በአንድነት መነሳቱን ርዕሰ መስተዳድሩ አስታውቀዋል።
መላው የክልላችን ሕዝብና መንግስት የጠላቶቻችን ሴራ በመገንዘብ ችግሩን ሳይባባስ በመቀልበስ ሰላማችንን ለማስመለስና የልማት ተግባሮቻችን ሳይስተጓጎሉ ለማስቀጠል የአርበኝነት ተግባሩ ተወጥቷል።
በበጀት ዓመቱ በክልሉ በ2013 እና 14 የመኸር እርሻ 1.8 ሚሊዮን ሄክታር መሬት በማረስ 99.4 ሚሊዮን ኩንታል ምርት መገኘቱን ነው ርዕሰ መስተዳድሩ በሪፖርታቸው ያስታወቁት።
ከታረሰው መሬት 157,535 ሄክታር በትራክተር ሲታረስ 604,327 መሬት በኩታ ገጠም እንዲለማ ተደርጓል። ለዚህም 530,369 ኩንታል ኤንፒኤስ እና 336,375 ኩንታል ዩሪያ ማዳበሪያ ጥቅም ላይ እንዲውል ተደርጓል። የ2013/14 ምርት የበልግና የመኸር ወቅት 1.8 ሚሊዮን ሄክታር ማሳ በድግግሞሽ በማልማት በአዝርዕትና ሆርቲካልቸር ሰብሎች 99.4 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል።
በክልሉ በግብርናው ዘርፍ በበጋ ወቅት ስንዴ ልማት መልካም ጅምር መኖሩን የገለጹት ርዕሰ መስተዳድሩ ይህንንም መልካም ተሞክሮ በ2015 በጀት ዓመትም ለማስፋት እንደሚሰራ ተናግረዋል።
ለመጀመሪያ ጊዜ በበጋ ወቅት ስንዴን ማልማት ተችሏል። እንዲሁም ምርትና ምርታማነት በማሳደግ በምግብ ራስን ለመቻልና ለገበያ የሚሆን ምርት ለማምረት የተሻሻሉ ቴክኖሎጂዎችን መጠቀም፣ የኩታ ገጠም እርሻን ማስፋፋት፣ በበጋ ስንዴ የተፈጠረው ንቅናቄና የተገኘው ልምድ መሰረት በማድረግም በአጭር ጊዜ ውስጥ ለምግብነት የሚውሉ የምግብ ዋስትና የሚያረጋግጡና በገቢ ምንጭነት ከፍተኛ ጠቀሜታ ያላቸው የፍራፍሬ፣ የጓሮ አትክልትና የቅመማ ቅመም ሰብሎች ልማት፣ የዶሮ እርባታ፣ የንብ ማነብና የእንስሳት መኖ ልማት ፕሮጀክቶች በመቅረጽ የሁሉም የህብረተሰብ ክፍል ልማት አጀንዳ ለማድረግ ጥረት ተደርጓል።
በክልሉ የውስጥ ለውስጥ መንገዶችን ጨምሮ የዋና መንገድ ጥገናና ግንባታ እንዲሁም የመብራትና ውሃ መስመር ዝርጋታ በስፋት መከናወኑንም አንስተዋል።
በአዲስ ጠጠርና በአዲስ መንገድ ከፈታ፣ ጠረጋና ግንባታ 2216 ኪሎ ሜትር ማከናወን ተችሏል። እንዲሁም 499.6 ኪሎ ሜትር የኮብልስቶንና የነባር ጠጠር መንገድ ጥገናና ደረጃ የማሻሻል ስራ፣ 612.3 ኪሎ ሜትር የጎርፍ መውረጃ ቦይ ቱቦ ቀበራ፣ 140.3 ኪሎ ሜትር የጎርፍ መከላከያ ክትር፣ 449.7 ኪሎ ሜትር የከተማ መንገድ መብራት ዝርጋታ፣ 822.8 ኪሎ ሜትር የውሃ መስመር ዝርጋታና 97 የውሃ ቦኖ ግንባታ ማከናወን ተችሏል።
እንደ ሀገር የቤት ችግርን ለመቅረፍ እየተሰራ ባለው ስራ መሰረት በደቡብ ክልል 15,947 ቤቶች ግንባታ እንደተጀመረም ተናግረዋል።
በከተሞች የሚታየውን የመኖሪያ ቤት እጥረት ለመቅረፍ በተለያዩ የቤት ልማት አማራጮች 15,947 ቤቶች ግንባታ ማስጀመር ተችሏል። እንዲሁም 3838 የመንግስት ቤቶች ይዞታ ማረጋገጫ ካርታ እንዲያገኙና 1322 የመንግስት ቤቶች እንዲጠገኑ ተደርጓል። የግንባታ ፕሮጀክቶችን ጥራታቸው ጠብቀው በተያዘላቸው የጊዜ ሰሌዳ መሰረት እንዲከናወኑ ከማድረግ አንጻርም 299 ፕሮጀክቶች ጊዜያዊ ርክክብ የተደረገ ሲሆን 172 ፕሮጀክቶች የመጨረሻ ርክክብ ተፈጽሟል።
በ2015 በጀት ዓመትም በክልሉ የተጀመሩ ትላልቅ የልማት ስራዎችን ለማጠናቀቅና የተሻለ አፈጻጸም ለማስመዝገብ እንደሚሰራ ነው የተመላከተው።